የማይተው መንፈስ ቅዱስ። በፍቅር የሚኖር ሰው ነበር። ከሚያፈቅረው ሰው ጋር ቀጠሮ ነበረው። እሷ ግን ያን ቀን ቀረች። ቀኑ ረዘመ፣ ሌሊቱም የበለጠ ተሰማው። ሆኖም ልቡ ታማኝ ሆኖ ቀጥሏል። በሌላ ቀን ጠበቃት። በዝናብ በብርድ የጊዜና የናፍቆት ዋጋ ከፍሏል። ስልክ 10 ጊዜ ቢደውልም ግን በአካል እንደ ማግኘት አልሆነለትም። አጠገቧ ለመሆን፣ ፈገግታውን ለማየት፣ ከደስታዋ ጋር ለመካፈል፣ አብሮ ለመብላት፣ አብሮ ለመጠጣት ፈለገ እና በመጨረሻ ምኞቱ ሰመረና ቀጠሮ ተሳካ። ከቀጠሮ 2 ሰዓት በፊት ሄዶ እየተንቋለለ ጠበቃት። እየተንቀጠቀጠ ፍላጎቱን ፍቅሩን ተናገረ።
Tamam, şu an gözükmüyor.
ሀሳቡን እያንገራገረች ተቀበለችው። እሺታዋን ገለጸችለት። ደስታ ሰክረው ያለችው እውነት ስላልመሰለው እየደጋገመ እውነትሽን ነው ይላል። አዎ እሺ ያለችውን ደጋግሞ ያስባል፣ ያሰላስላል። በዚያ ይደሰታል፣ ይመሰጣል። ሲሰራ ያስባል፣ ሲወጣ ሲገባ ያስባል። ሁለንተናውን እስኪቆጣጠር ድረስ ያስባል። አንድ ሰው ይህን ያህል በጥልቅ መውደድ ከቻለ፣ የሚወደውን በመናፈቅ በስስት እንደ ዓይን ብሌን ከጠበቀ፣ መንፈስ ቅዱስ ወደ እናንተ ለመቅረብ ምን ያህል ይፈልጋል? ቀጠሮ አይጠይቅም። እሱ አስቀድሞ ከአንተ ጋር አለ። ግን እሱ ከእኛ ጋር እያለ ብዙ ጊዜ እየፈለግን ለምን ሩቅ እንሄዳለን? ለምን ፍለጋ እንንከራተታለን? መንፈስ ቅዱስ ትኩረትህን ይሻል። ፍቅርህን፣ ቃላቶቻችሁን፣ ጊዜያችሁን ይፈልጋል። እሱ አንዳንድ ጊዜ ሲመቸው ወይንም busy ያልሆነ ሰዓት ሳይሆን ሁልጊዜ ከእናንተ ጋር አለ። ከትንፋሽ ይልቅ ቅርብ ሆኖ ሳለ ለምን እሱን ፍለጋ ሌላ ሰው ጋር ሌላ ቦታ ፍለጋ ትንከራተታለህ? እሱን አክብሩት፣ እሱን ውደዱት፣ ከእሱ ጋር ተነጋገሩ፣ እሱን አመስግኑት፣ በፊቱ ቆዩ። ምክንያቱም ያን ስታደርግ ደስታ ትሞላለህ፣ ሰላም ይነግሳል፣ መንፈሳችሁ ይሞላል። ፍቅር የሚናፍቀውን ልብ እንደሚሞላው። ምናልባት አንድ ቀን ያቺ የወደድካት ልጅ ትታ ይሆናል። ምናልባት ትረሳ ይሆናል። ምናልባት አንተ እሷን ስትፈልግ እሷ ሌላ ፈልጋ ፍለጋ ላይ ትገኝ ይሆናል። መንፈስ ቅዱስ ግን አይለዋወጥም፣ አንተን ግን ይለውጥሃል። ምናልባት ለፍቅር ስትል በጊዜ፣ በገንዘብ፣ በልብ፣ በሁሉም ነገር ዋጋ ከፍለሃል። አሁን ግን ሄዳለች፣ ረስታለች። ምናልባት መንፈስ ቅዱስ ግን አሁንም አለ። ሰው ቢጠላ የማይጠላ፣ ሰው ቢተው የማይተው፣ ቢሳካ ባይሳካ ካጠገብህ ያለ እሱ ነው። መቼም አይረሳም፣ ጥሎ አይሄድም፣ አጥብቆ ይይዛል። መንፈስ ቅዱስ ለማጽናናት፣ መንፈስ ቅዱስ ለመምራት፣ መንፈስ ቅዱስ ለማስተማር፣ መንፈስ ቅዱስ ከአንተ ጋር አለ። በመጥፎ ቢሆን በጥሩ ጊዜ እሱ አብሮ ይቆያል። መንፈስ ቅዱስ አይለዋወጥም፣ እሱ ግን ይለውጣችኋል። አይቀያየርም፣ እሱ ግን ይቀይራችኋል፣ ያበረታችኋል። ከእሱ ጋር ይራመዳል። ታላቁ ፍቅር ከአንተ ጋር እያለ የሚጠፋውን ፍቅር ከእሱ አስበልጠህ አትከተል። እሱን ስታስቀድም የፈለግካት የፈለግከው ነገር ፈልጎ ፈልጋ ይመጣል፣ ትመጣለች። መንፈስ ቅዱስ አንዳንዴ ሳይሆን ሁልጊዜ ከእናንተ ጋር አለ። ባይተዋር አታደርጉት። እወድሃለሁ በሉት፣ ምራኝ በሉት፣ እንደ የቅርብ ሰው አውሩት፣ የልባችሁን ንገሩት፣ እሱም በልባችሁ በቃሉ ይናገራል። ዮሐንስ 14:16 እኔም አብን እለምነዋለሁ ለዘላለም ከእናንተ ጋር የሚሆን ሌላ ረዳት ይሰጣችኋል። ስለተከታተላችሁ አመሰግናለሁ። ይህን ቪዲዮ ከወደዱት like፣ share፣ subscribe ያድርጉ፣ ለሌሎች ያካፍሉ።